أعاذنا الله من إبليس وجنوده.
بسم الله الرحمن الرحيم.
قولوا بسم الله الرحمن الرحيم ብላችሁ በሉ አለ አላህ። والقائل جبريل ነው፣ ጅብሪል ነው ይሄን የሚለው። بسم الله الرحمن الرحيم ብላችሁ በሉ አለ አላህ።
الحمد لله.
الحمد ውዳሴ ላለው ምስጋና لله አንድ ለሆነ ጌታ የሰበተ ነው አለ አላህ። لله ማለት مستحق لله أو مختص لله أو مملوك لله። ይሄ ሐምድ የሚባለው ነገር፣ ምስጋና የሚባለው ነገር ለአላህ የተመለከ ነው ወይ ለአላህ ልዩ የሆነ ነው አለ አላህ። እና ይሄ ምንድነው እንግዲህ هل هو خبر ليؤمن به أو إنشاء ثناء أو هما معا أفيدها الثالث كما قال المحلي الجلالي في سورة الكهف። ጀላሉ መሐሊ እንግዲህ ተሱረተል ከህፍ ይዘው መጀመሪያ ሸርሐውታል። በኋላ ሳይጨርሱት ነው የሞቱት። ኢማሙ ጀላሉ መሐሊ ተሱረቱል ከህፍ ጨርሰው ይዘው እዛ ፋቲሓ ድረስ እሱ ናቸው የሸረሁት። በኋላ ሱዩጢ ናቸው እንደገና ተበቀራ ይዘው ሱረቱል ኢስራ መጨረሻ ድረስ ሸረሁት ማለት ነው። ታዲያ እዛ ላይ እንግዲህ ሱረቱል ከህፍ ላይ ሲናገሩ የሚበልጠው እንግዲህ هل هو خبر ليؤمن به፣ አልሐምዱሊላህ ብሎ ማለት ለአላህ ምስጋና የተገባው ነው ብሎ ወሬ ማውራትስ ነው የተፈለገው ወይንስ አሁን ማመስገን ነው የተፈለገው ወይ ሁለቱም ነው? ወሬ ማውራትም እንደገና እንደዚሁ አሁን አመሰግናለሁ፣ አላህን አመሰግናለሁ ማለትም ሁለቱ ይበልጣል ነው። ليؤمن ብሎ ማለት ያው ለአላህ ምስጋና የተገባ ነው ብሎ ማለት የሚታመንበት ነገር ነው ወይ ይሄ ነው። እንደማንም ሁሉም ሶስቱም ይቻላል። የሚበልጠው ሁለቱም ማለት ኸበርያ ነው፣ ለአላህ ምስጋና የተገባ ነው ብሎ ማውራትም ነው፣ አሁን ማመስገንም ነው የሚተሻለው ነው። እና አልሐምዱ ምስጋና ሊላህ አንድ ለሆነ ጌታ የሰበተ ነው አለ አላህ።
رب العالمين.
رب العالمين የዓለሙ ሁላ ጌታ የሆነ። جمع بالياء والنون تغليبا للعقلاء الثلاثة من الجن والإنس والملائكة። رب العالمين ሲባል በያእና በኑን የሚጀመዐው ዓቂል ለሆኑ ነገር ነው። አሁን የተፈለገው ሁሉም ማንኛውንም ነገር ስለሆነ ተግሊብ ተደርጎ ነው። ሰዎችን፣ መላኢካን፣ ጅንን አግልቦ رب العالمين የሶስት ዓለሞች ጌታ የሆነ። فمن كان ربا لهؤلاء فبالباقي أولى፣ ለእነዚህ ለሶስቱ ጌታ ተሆነማ ለሌላው ጌታ መሆኑ أولى ነው፣ የበለጠ ነው። ወይ رب العالمين የዓለሙ ሁላ ጌታ የሆነ፣ رب العالم ብቻ ሳይል ቀረ ያስጠረጥራልና። رب العالم لإيهامه العموم والخصوص። رب العالم ማለት عالم الجبروت ወይ عالم الإنس ለሰው ብቻ ጌታ ነው ማለት ስለሚያስጠረጥር رب العالمين ተተባለሳ ለሁሉም ጌታ የሆነ፣ የዓለሙ ሁላ ጌታ የሆነ።
الرحمن الرحيم.
الرحمن ሰታሪ የሆነ። أو الرحمن ረሕማን ብሎ ማለት أو العاطف على البار والفاجر። ረሕማን ብሎ ማለት አዛኝ የሆነ፣ ኸይረኛም ለሆነው ሰውዬ ሸረኛም ለሆነው ሰውዬ አዛኝ የሆነ። بالرزق لهم ودفع الآفات عنهم ለእነሱ ሪዝቅን በመስጠትና አፋት የሆነን ነገር በመገፍተር አዛኝ የሆነ፣ በሁለቱም ይፈሰራል። الرحيم።
الرحيم.
الرحيم ተውበትን ተቀባይ የሆነ። أو الذي يخص أولياءه بمعرفته ورضاه የእሱን ባሮች የሚለይ የሆነ፣ እሱን በማወቅና እንደዚሁ እሱ በመውደዱ ባሮቹን የለየ የሆነ።
مالك يوم الدين.
مالك يوم الدين مالك يوم الجزاء የጀዛ ቀን ሹመት የሚመልክ የሆነ አለ አላህ። يوم الدين ብሎ ማለት የነገ የቂያማ ቀን ማለት ነው። አሁንስ ማሊክ አይደለም ወይ ሹም አይደለም ወይ ቢባል የዛን ቀን እንዲሁ ለዛሂሩ እንኳን ሹም ነኝ የሚል የለምና ለዛ ነው የተለየው። አሁንም ያው ሹመቱ መቼም ያላህ ነው። ለዛሂሩ መቼም ያው ሹም እየተባለ ነውና የዛን ቀን እሳ አንድም ሹም ነኝ የሚል የሚነሳ የለም ለዛሂሩ እንኳን። لمن الملك اليوم لله الواحد القهار። አርማበቱ እንግዲህ አላህ ራሱ ይጀውባል። ሹም ነኝ የሚል ይጠፋል ሁሉም። እና مالك يوم الدين مالك يوم الجزاء የጀዛእን ቀን ሹመት የሚመልክ የሆነ።
إياك نعبد.
ذكر سبحانه وتعالى في هذه السورة خمسة من أسمائه። በዚህ በሱራ እንግዲህ አምስት ስም አላህ ዘከረ። الله والرب والرحمن والرحيم والمالك አምስት ናቸው። فكأنه قال እንዳለ ነው። خلقتك من العدم فأنا الله ካልነበርክበት አስገኘሁ አላህ ነኝ እኔ እንግዲያው ማለት ነው። ثم ربيتك بوجود النعمة በአንተ ላይ ኒዕማ ብዙ ኒዕማ በመስጠት አንከባከብኩ። فأنا الرب ረብ ነኝ እኔ አንተን የተንከባከብኩ ጌታ ነኝ ማለት ነው። ثم عصيت فسترت منك العصيان ከዛ በኋላ ወነጀልከኝ ወንጀልህን ሰተርኩ። فأنا الرحمن ሰታሪ የሆንኩ ጌታ ነኝ ነው።
ثم تبت فقبلت منك التوبة እዛ በኋላ ተመለስክ ወደ እኔ እኔ ደግሞ ተውበትን ተቀባይ የሆንኩ ጌታ ነኝ ብሎ እንዳለ ነው። ይህን አምስቱን ስሙ በመስከሩ።
إياك نعبد.
إياك አንተን ብቻ نعبد እንገዛለን ብላችሁ በሉ። قولوا إياك نعبد አንተን እንገዛለን ብላችሁ በሉ።
وإياك
قدم المعمول لإفادة الحصر ሐስር ሊያስጠቅማልና ነው። إياك ያለው نعبد إياك ቢባልም ይቻል ነበረ። ግን إياك ከተባለ አንተን ብቻ እንጂ ማንንም አንገዛ ማለትን ስለሚያስጠቅም አስቀደመው። إياك አንተን نعبد እንገዛለን ብላችሁ በሉ። لأننا عبيد بالوثيقة ገና في عالم الذر በአንተ በጌትነትህ በባርነታችን ቃል ገብተናልና። ألست بربكم قالوا بلى ለእናንተ እኔ ጌታችሁ አይደለሁም ወይ ብሎ ሲጠይቃቸው አርዋሕ የተባለን قالوا بلى በጌትነትህ አምነናል እኛም በባርነታችን ብለው መስክረዋል። እና لأننا عبيد بالوثيقة ዓለመ ዘራ ላይ ቃል በመግባታችን ባሪያ ነንና نعبدك አንተ እንገዛሃለን ብላችሁ በሉ።
وإياك نستعين.
وإياك በአንተን ደግሞ እንታገዛለን ብላችሁ በሉ። لأنك معبود بالحقيقة በሐቂቃ አንተ የሚገዙ የሆንክ ጌታ ነህና ታንተ እገዛ እንፈልጋለን ብላችሁ በሉ አለ አላህ። ወይ አይደለም أو إياك نعبد አንተን እንገዛለን لأنك خلقتنا ኸልቀህናልና። وإياك نستعين እንታገዛለን لأنك هديتنا የቀጥታውን መንገድ መርተህናልና። أو إياك نعبد አንተን እንገዛለን لتنقذنا من النار ከእሳት ነጃ እንድታወጣን። إياك نستعين لتدخلنا الجنة ጀና እንድታስገባን በአንተ እንታገዛለን ብላችሁ በሉ አለ አላህ።
اهدنا الصراط المستقيم.
بيان للمعونة المطلوبة እዛ إياك نستعين እንታገዛለን ብላችሁ ነበረ። በምኑ መልኩ ማንኛውን ነው የማግዛችሁ ብሎ አላህ እንደጠየቀ ነው። ያንን ለማብራራት ነው። ቃሉ ምን አሉ? እንግዲያው የምታግዘንማ በዚህ ቀጥታውን መንገድ በመምራት ነው ብለው እንዳሉ ነው።
اهدنا الصراط المستقيم.
اهدنا ምራን ብላችሁ በሉ፣ الصراط المستقيم ቀጥ ያለ የሆነው መንገድ ምራን ብላችሁ በሉ አለ አላህ።
صراط الذين
በደል ነው። صراط الذين የነዛን ሰዎች መንገድ ምራን ብላችሁ በሉ።
أنعمت عليهم.
ያጣቀምካቸው የሆኑትን ሰዎች መንገድ ምራን ብላችሁ በሉ። ማናቸው እነሱ? أنعمت عليهم هم الأنبياء አንቢያዎች ናቸው።
غير المغضوب عليهم
عليهم ከተቆጣህባቸው ሰዎች ሌላ የሆኑ مغضوب عليهم ለማን ናቸው? وهم اليهود لقوله تعالى فباءوا بغضب على غضب ያለው አይሁዶችን ነውና غير المغضوب عليهم ከተቆጣህባቸው ሰዎች ሌላ የሆኑ መንገድ ምራን ብላችሁ በሉ አለ አላህ።
ولا الضالين.
وغير الضالين ተጠማማዎችም ሰዎች መንገድ ሌላ የሆነን ምራን ብላችሁ በሉ። ضالين ማናቸው ጠማማዎች? هم النصارى لقوله تعالى فباءوا قد ضلوا من قبل وأضلوا كثيرا وضلوا عن سواء السبيل ያለው እነዚህ ነሷራዎችን ነው። ወይ አይደለም صراط الذين أنعمت عليهم ማለት وهم المتقون እነዛ ያጣቀምካቸው የሆኑ ሰዎች መንገድ ምራን የሚባሉት ማን ናቸው? وهم المتقون አላህን የሚፈሩ የሆኑ ሰዎች ናቸው። غير المغضوب عليهم مغضوب عليهم ማን ናቸው? የተቆጣባቸው هم المنافقون وغضب الله عليهم ولعنهم وأعد لهم عذابا أليما። እነዚህ ለማን ነው? ለሙናፊቅ ናቸው። ولا الضالين በዚህ ጊዜ وغير الضالين وكل الضالين ማንንም ጠማማ የሆኑ ሰዎች ከእነሱ ውጭ ያሉትን አንተ ያጣቀምካቸውን ሰዎች መንገድ ምራን። فماذا بعد الحق إلا الضلال فأنى تصرفون ተሐቅ ውጭ ያለው ማንኛውም ዶላል ይባላልና። أو صراط الذين أنعمت عليهم ያጣቀምካቸውን ሰዎች መንገድ ምራን ብሎ ማለት وهم العلماء العاملون ዒልም ኖሯቸው በዕልማቸው የሚሰሩ የሆኑትን ሰዎች መንገድ ምራን በላችሁ በሉ አለ አላህ። غير المغضوب عليهم የተቆጣባቸው ማን ናቸው? وهم الذين يعلمون ولا يعملون እውቀት ኖሯቸው በእውቀታቸው የማይሰሩ የሆኑ وعلى هذا يحمل ይላሉ። قول الزبدي وعالم بعلمه لم يعمل معذب من قبل عابد الوثن ዒልም ኖሮት በዒልሙ የማይሰራ ከሆነ ከነዛ عابد الوثن ከሆኑ ሰዎች በስተፊት ይቀጣል የሚባለው በዚህ ይፈሰራል ነው። ولا الضالين وغير الضالين በዚህ ጊዜ لا علم ولا عمل ضال ጠማማ ብሎ ማለት لا علم ولا عمل ዒልምም የሌላቸው ዓመልም የሌላቸው የሆኑ ወይ አይደለም። صراط الذين أنعمت عليهم ማላቸው هم المؤمنون ሙእሚን የሆኑ ሰዎች መንገድ ምራን ነው። غير المغضوب عليهم وهم الكافرون ካፊሮች مغضوب عليهم ይባላሉ።
ولا الضالين ضالين ማለት ማን ናቸው? هم المنافقون لأنه سبحانه وتعالى ذكر في أول سورة البقرة። ወደፊት ሱረቱል በቀራን ስንቀራ መጀመሪያ المؤمنين الخالصين መጀመሪያ ጥርት ያሉትን ሙእሚኖች ይናገራል በአራት አያት ማለት ነው። والكافرين الخالصين ሁለተኛ ደረጃ خالص ጥርት ያሉትን ካፊሮች፣ ሶስተኛ ላይ ደግሞ ሙናፊቆችን ይዘክራል። ስለዚህ أنعمت عليهم ያሉትን ሙእሚኖች ናቸው እንላለን። مغضوب عليهم ማለት ማን ናቸው? ካፊሮች። ولا الضالين ብሎ ማለት ሙናፊቆች ይላሉ። በአንድ አራት ይፈሰራል።